ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። ሰላም ለሀገራችን፣ ሰላም ለወገናችን፣ ሰላም ለኢትዮጵያ እያለን ቻናላችንን አብራችሁ አሳድጉልን። Like፣ share፣ comment እያረጋችሁ አብራችሁን ቆዩ። ኖላዊ ድራማ ጀምሯል። ኖላዊ ድራማ እጅግ ተወዳጅና አስተማሪ ብዙ ቁም ነገር አዘል ነገሮችን የያዘ ነው። እኛም ከዛ ውስጥ የራሳችን የሚጠቅሙን ነገሮች ወስደን በራሳችን በህይወታችን ላይ ብዙ ነገር ማስተካከል የምንፈልገውን እየወሰድን ማለት ነው። እንግዲህ ሰላምዬ ምኝታ ክፍሏ ነበረች። ከምኝታ ክፍሏ ተነስታ ወደ ሳሎን ስትመጣ አባቷና ወንድሟ ተኝተው ታገኛቸዋለች። ከዛም ወንድሟ ልትቀሰቅስ ቀረብ ብላ ስታየው ሰላምዬ እሱም ተኝቷል፣ አልነቃም። ከዛ ወደ አባቷ ትሄድና አባቷን ትቀሰቅሳለች። አባቷን ከቀሰቀሰችን በኋላ ሲነቃ እንዴ አባዬ ከማዬ ጋር ተጣልታችሁ ነው እንዴ እዚህ ያደራችሁት ብላ ትጠይቃለች። አባትም አይ እኔ አልተጣላንም፣ እዚህ ከምናሴ ጋር እያወራን ስለነበረ በእንቅልፍ ያዘንና እዚህ ተኛው ይላታል። ኧረ እባክህ አባዬ ምኝታ ክፍሉ ሌላ ሀገር ነው እንዲህ ያለው ብላ ትናገራለች። አባትም ይመልስና ወሬኛ አሁን ቁርስ ልሰራ ነው ያልሽውን ቁርስ ስሪልን፣ የዚህን ያክል ትተሳሰባላችሁ ወይ ብሎ ይላል። እና እንደዛ እያሉ ስታወራ እሷም ጠበቃ አድርጋ ስትጠይቅ አባትም በቃ ሂጅና ምግቡን ስሪልን ብሎ ይላታል። እሷም ምግቡን ልትሰራ ወደ ወጥ ቤት ትሄዳለች። አባትና እናትም አባትና ልጅም ይነሱና እንግዲህ ወደ መታጠቢያ ክፍል ይሄዳሉ። እንግዲህ ሰላምዬ በጠዋት ተነስታ ከእናቷም ከማንም ቀድማ ለወንድሟ ምግብ ልትሰራለት ነው። ለምን እሱ ትምህርት ቤት ስለሚሄድ። አሁን እዚህ ጋር እንዴት ያለ ትብብር እህት ለወንድሟ ያላትን ፍቅር የሚገልጽ ነው። ቤተሰባዊ አሁን እነሱ ቤተሰቦቻቸው በጸብ ነው። አቶ መስፍን ከወይዘሮ ሜላት ጋር ስለተጣሉ ነው ወደ ሳሎን መጥተው የተኙት ማለት ነው። ከልጃቸው ጋር እንግዲህ ቁጭ ብለው እያወሩ ነበረ። ከዛም በኋላ አብረው ተኝተዋል። እና ከዚህ ድራማ ምን ተማራችሁ? ምን ነገርስ አገኛችሁበት? Like፣ share፣ comment እያደረጋችሁ በ comment ኣችሁ ሀሳባችሁን አሳውቁን። እኛንም ቻናላችንን አብረን እናሳድግ እንላለን። እንግዲህ ዶክተሩ ወደ ሀንዬ መጥቷል። ወደ ሀና መጥቶ እንግዲህ ይሄ ዶክተር በነገራችን ላይ እኔ አይመቸኝም ማለት ነው። የሆነ በቃ እኔ እንጃ ምኑም ደስ አይለኝም። ዞሮ እኔ ስላልወደድኩት ሌሎቹ ሊወዱት ይችላሉ። እና እንግዲህ እያመሰገነች ነው፣ እሱም እየጠየቀ ነው። ስላደረግክልን ነገር በጣም አመሰግናለሁ ዶክተር እያለች እሷ ሀናም ታመሰግናለች። አባትየውም እያመሰገኑ እንግዲህ ሌላ ተጨማሪ መድኃኒቶች ስላሉ ክፍሌ መተሽ ውሰጂ ብሎ ይላታል። እሺ እመጣለሁ አመሰግናለሁ ብላ ትመልሳለች ይመልሳል። እሺ ከዛም በኋላ ዶክተሩ ጥሎ ወደ ራሱ ወደ ቦታ ይሄዳል። አባትየውን አውርተው እንግዲህ ቁጭ አይበሉ ወገቦትን ያሞታል፣ ያደረግነው ሕክምና በወገብ ነው ብለው አናግሮ ዶክተሩ እንግዲህ ሀንዬን ነይ ብሏት ይሄዳል። እሷም ይህ ዶክተር እንዴት ጥሩ ልጅ ነው ብሎ ይላሉ አባትየው። ከዛ እንደዛ ነው ብለህ ነው እንዲ አባት ላለች። ምክንያቱም ይሄ ዶክተር ምን እንዳደረጋት እሷ ናት የምታውቀው። ያው ብዙ ነገሯን ብዙ ታሪኳን ያበላሸባት እሱ ነው። አንደኛ የአባቷን ሕክምና፣ ሁለተኛ ደግሞ የራሷን ማንነቷንም ተገዶም ቢሆን ያደረገው እሱ ነው። ከዛ አባትየው ደግሞ እንዴት ብለው ይከራከሯታል እና እንዴ አባዬ ደግሞ ለዚህም ልትጨነቅ ነው እንዴ ብላ ትላለች። ከዛ አንቺን ያስጨነቀሽ እንዴት አያስጨነቀኝም እያሉ አባትም ይመልሳሉ ማለት ነው። ከዛም እንግዲህ ያው እንደዚህ እየተከራከሩ በመሀል ላይ ሂጂ ሲላት እንዴ አባዬ እኔ ለብቻ ጥዬህ አልሄድም አላልኩህም እንዴ ብላ ትላለች። አሁን እንግዲህ ወይዘሮ ሜላት አልጋዋን እያነጣጠፈች እያለ እርግብ ትመጣለች። እንዴ እማዬ የት ልትሄጂ ነው ትላለች። በጠዋት ተነስቼ ቁርስ ልሰራራላችሁ ነው ትላለች። ከዛ እንዴ መቼ ለእናባዬና ለምናሴ ለወንድሜ ሰላም ምግብ ሰርታላችኋለች ትላለች። እንዴ መቼ አሁን ተነስታ ምናምን ብላ ትላለች። ወይኔ ሰላምዬ ልብ ገዝታለች ማለት ነው። እንዴ እስከ ዛሬ ልብ የላትም ነበረ እንዴ ብላለች ትላለች እርግብ። ከዛም በኋላ እሷን ታያትና ሌላ ነገር ጠይቅሽ ትላለች። ምን ሆነሽ ምን ሆነን ነበር አባዬና አንቺ ምን ሆናችኋል? ማታ ወደ ክፍላችሁ ልመጣ ብዬ ስትጨቃጨቁ ሰምቼ ከተመልሼ ሄድኩኝ ትላለች። ከዛ እሷም ወይኔ ልጄ አስጨነኩሽ አይደለም ወይ ምናምን እያለች ለእርግብ ትናገራለች። እና ዝም ብሎ በውሃ ቀጠነ አይመስለኝም፣ እንዲያውም ከምናሴ ጋር ሳሎን አይደል ያደረው እያለች እንግዲህ ወደድኩም ጠላሁም አንዴ ልጃችሁ ሆኛለሁ፣ ችግራችሁ ችግራችን ነው በውይይት ፊቱት እያለች እንግዲህ ያው ልጅ አስመስላ ራሷን እናቷን እየመከረች ነው። እርግብ ወይ እርግብ ትላላችሁ እዚህ ጋር ማለት ነው። እውነትም እርግብ እንግዲህ ያው እና ምንስማማ አይመስልም ምናምን ትላለች። እና ከዛ እንዴት ማለት የዛኔ መቀሌ ሂጄ አንቺ ስጠፊብኝ እንደሰፈሩ ልጅሽን ለጠንቋይ ገብረሽ ነው እያለ አብሮኝ ከዛም በኋላ በባዶ ቤት ጥሎኝ ሄደ ብላ ትላለች። ወይዘሮ ሜላት እንግዲህ ወደፊት ያለውን እያስታወሰች እየተናገረች ነው። ከጊዜ በኋላ ጥሎኝ ሄደ፣ ከዛን እናንተን የወለድኩበት ቤትም ሽጬ ወደዚህ ቤት መጣሁ እያለች የድሮ ታሪኳን እየነገረቻት ነው። ለማን? ለእርግብ። እርግብ እንግዲህ ልጅ ነኝ ብላን የመጣችው እና የኔና የመስፍን ጉዳይ ያለቀ ነገር ነው እያለች ለእርግብ እየነገረቻት ነው። እማዬ ያሳለፍሽው ነገር አውቃለሁ ከባድ ነው፣ ግን ሰው አይደለ እየተሳስቶ ይሆናል እያለች እናቷን እያረጋጋቻት ነው። ግን እዚህ ጋር ግን የእውነት ምንም አታውቅ ሰው ትመስላለች፣ ጨዋ ምስኪን ትመስላለች። እንግዲህ ያው እኔ ሻወር ልታጠብ ትላለች። እሺ አንቺ ሂጂና ሻወርሽን ታጠቢ፣ እኔ የሰላምን ምግብ የሚያስንቅም ምግብ ነው ምሰራ ብላ ወይዘሮ ሜላት ወደ ወጥ ቤቷ ትሄዳለች። ያችን ወደ ሻወሯ ትሄዳለች። እንግዲህ ስትመጣ ሰላም እያጸዳች ነበረ። ምግቧን ሰራርታ ቤቷን እያጸዳዳች ነው kitchen ኗን። እና እናቷ ስትመጣ ወጣ ልትሄድ ስትል ሰላምዬ ልትወጣ ስትል በሩን ትይዛለች። ከዛ ዛሬማ ሳታወሪኝ አትሄጂም ትላታለች ወይዘሮ ሜላት እናቷ። ሰላምም እንግዲህ እኔ ከሆነ አላወራሽም ቃል ከአፌ ጎትተሽ ካላወጣሽ በስተቀር ብላ ትላታለች። ዛንቺ ልጅ ስርዓት ያዢ ብላ ትላለች። ከዛም ያው እንግዲህ ሰላም ስትመልስ መልሷ hard ነው ለእናቷ። እንግዲህ እናትሽ መሆንሽን ረስተሽ ነው እንዴ እንደዚህ የምታዋሪኝ? ኧረ እባክሽ እናቴ ነሽ እንዴ? እኔ እኮ በቃ ማለት ያው እንግዲህ ከፍ ዝቅ እያደረገቻት ነው። በዚህም እናት በነገራችን ላይ ያው ምንም ቢሆን ምንም ክብር ያስፈልጋታል። አሁን እኔ እዚህ ጋር የሰላምን ነገር አልደግፈውም። ለምን እናት እስከሆነች ድረስ በቁም ነገሩ እናት እናት ናት። ብትመታም ብታጠፋም ምንም ብትል እናት የዚህን ያክል አትነገርም እብያለሁ። እኔ የሰላምን እዚያ አልደግፍም። እስኪ የምትደግፉ ወይም የማትደግፉ በኮሜንታችሁ አሳዩን ማለት ነው። እና ለምንድን ነው መጀመሪያ ሳትጠየቂ የአባትሽን አሳክምልሻለሁ ብዬ አሳዝናኝ ነው እያለች ብቻ እንግዲህ በነገራችን ላይ ሰላምዬ እውነት አላት። ወይዘሮ ሜላት ልጅሽን አባትሽን አሳክምልሻለሁ ብላ ሐኪም ቤት አስገብታ ከጨረሰች በኋላ እንደዚህ አይነት ነገር ሲፈጠር በመሀል እንዲሞቱ ነው የተወቻቸው። እንግዲህ የሀንዬ አባት እንዲሞቱ ነበር። እንዲያውም ሞቱ እንዴ እያለች ሁሉ ስትጠይቅ ሰምተናታል ባለፈው ጊዜና በቃ እና በሩን ገነጣጥላ ትሄዳለች። ሰላም በቃ ይቺ ሴጣን የሆነች ልጅ ደግሞ ተነሳባት፣ እኔን ከፍ ዝቅ ካላረገች አይሆንላትም ብላ ብቻዋን እያወራች ነው ወይዘሮ ሜላት። እንግዲህ አንቺም የስራሽ ነው። መጀመሪያ ያው መልካም እናት ብትሆን እንትን አትልም ነበር፣ ሰላምዬ አትቀየርም። ልክ እንደወደደቻት እንደባለፈው አብራት ከእናቷ ጋር ትቀጥላለች ማለት ነው። እና እንግዲህ አሁን እዚህ ጋር ደግሞ መጣ ስንል ወደ ሐኪም ቤቱ ደግሞ ሀንቾንና አባቷን እናገኛለን። አብረው እያወሩ እያለ ጆሮ ይመጣል። ጆሮ ይመጣና አሁን ፋዘርዬ የሚወዷት ምግብ አለች፣ እሷ ደግሞ እዚህ ቅርብ ቦታ አትገኝም ብላ ይላታል። ሀናም ትመልስና የዚህን ያክል እኔ የማላውቀው ምግብ ምንድን ነው ብላ ትጠይቃለች። ከዛን በቃ እንብላ ብሎ ሲል አረ ቆይ እኔ ዶክተሩ ጋር ደርሼ ልምጣ፣ ምክንያቱም የታዘዘ ነገር አለ መድኃኒት ይዤ ልመጣ ነው ምናምን ብላ ትላለች። እንግዲህ መድኃኒቱን ልታመጣ ወደ ዶክተሩ ትሄዳለች ሀንዬም። እነሱም እንግዲህ ቁጭ ብሏል። ፋዘርዬ አሁን እርሶ ይነሱ ብሎ ደግፎ ሊያነሳቸው ሲል እባክህ ልቀቀኝ ብለው እንግዲህ ይነሳሉ ለብቻቸው ማለት ነው። እንግዲህ ብቻ ደስ ይላል። አሁን እዚህ ጋር ሰላምዬ ፀጉሯን እያስተካከለች እየገባች ነው ወደ መኝታ ክፍል። ማን ትገኛለች መኝታ ክፍል? እርግብ እርግብግብ እርግብ ቁጭ ብላ ትመጣለች። ወዴት ለመሄድ ነው እንደዚህ የምትሽሞረሞሪው? ትላለች። መሽሞርሞር ደግሞ ምንድን ነው ምናምን እንግዲህ እያለች ያው ሰጣ ገባ ውስጥ ይገባሉ። ሁለቱ እንግዲህ አይስማሙም ታውቃላችሁ። ሁለቱም ሰጣ ገባ አማርኛቸው ከበድ ያለ ነው እና መጨረሻ ላይ ወደ ሀና አባት ጋር ሊሄድ ነው ብላለች። አብሬሽ ልሄድ ትላለች። እንዴ አልሰማሽኝም እንዴ? ማን ጋ ነው መሄድ ያልኩሽ? የሀና አባት ጋር ነው። አዎ ሰምቼሻለሁ ትላታለች። እርግብም እንግዲህ በመጨረሻ ላይ ሀንዬ ሰላምዬ እሺ ብላት እንግዲህ ሌላ ችግር እንዳፈጥሬ ምናምን ብላት ይዛት ልትሄድ ትስማማለች ማለት ነው። በነገራችን ላይ እርግብ ለተንኮል ነው እዛ የምትሄደው እንጂ እውነት የሀናን አባት ልትጠይቅ አይደለም በፍጹም ማለት ነው። ወይም ልታናድዳት ነው ሀናን ማለት ነው። ሀናን ለማናደድ ብላ የምትጠቀመው ነገር ነው እንጂ አሁን እሷ የሀና አባት ታመሙ፣ ዳኑ፣ ምናሉ ምናሉ ጉዳይ አይደለም። ምክንያቱም ያው በራሷ በማንነቷ በህይወቷ የገባችባት ማንነቷን ታሪኳን የወሰደችባት እሷ እስከሆነች ድረስ እንዴት ለእሷ አዝና አባቷን ልትጠይቅ ትሄዳላችሁ ትላላችሁ። እንግዲህ አሁን እንግዲህ እዚህ ጋር እርግብ የሆነ ተንኮል አስባለች ማለት ነው። ብቻ እስኪ ምን እንደሚፈጠር አብረን እናያለን። ሰላምና እርግብ ተያይዘው ይወርዳሉ። አሁን ጆሮና አባባ አብረው እያወሩ ነው። የሀንዬ አባት ማለት ነው። እንግዲህ ርቦታል ጆሮ፣ ራበህ ወይ? አወርቦኛል። ለመሆኑ ግን አንተ ጾም ጾመህ ታውቃለህ? ይሉታል። ምንድን ነው ደግሞ ጾም? በሀሳቤ ጾም ያውቃለሁ እያሉ እንግዲህ ሁለቱ አባትና ልጅ እያወሩ ነው ያሉት። ግን ደስ ይላሉ ጆሮና አባ የሀንቼ አባት ማለት ነው። እንግዲህ ጆሮ የት እንደነበረ ታውቃላችሁ። ሱሰኛ ነበረ፣ ሌባ ነበረ፣ ብዙ ነገር ያደርግ ነበር። ከዛ ላይ አውጥተው አሁን እንግዲህ በጥሩ ሁኔታ ላይ የሚገኝ ሰው ነው። እዚህ ጋ አሁን የምንማረው ምንድን ነው? መልካም ነገሩን ነው። አሁን እኒህ አባት ከዛ ከጎዳና ከስርቆ ከሱሰኝነት አውጥተው በቃ ለሰው የሚጨነቅ ለሰው የሚያስብ ለሰው ጊዜ ሰጥቶ የሚያስብ ሆኗል። በፊት ግን እንኳን ለሰው ለራሱ አያስብም ነበር ይሄ ልጅ ማለት ነው። አሁን እዚህ ጋር ብዙ ነገር ማወቅ እንችላለን፣ ብዙ ነገር መማር እንችላለን። እኛም አንድ ሰው የሆነ ማለት የሆነ ችግር የገባበት ሰው ብናገኝና እንደዚህ ብናገኝ በቃ ጥሩ ደረጃ ይደርሳል ብዬ አስባለሁ። በመሀል እያወሩ እያለ ተምች ይመጣል። ተምቹ እንግዲህ በቦክስ እንትን ብሏል፣ አፍንጫውን አሳስሮ ምናምን ነገር ነው የመጣው። አሁንም ደግሞ የሚጠርቀው ነገር ነው መሰለኝ። አሁን ቀጥ ብለህ ውጣ እያለው ነው ያለው። ለምን ሆነሃል አንተ ምንድን ነው እያሉ እንግዲህ አባት ግራ ገብቷቸዋል ማለት ነው። ምክንያቱም በዚህ ሁኔታ በፊት አይተዋቸው ሳያውቁ ስለማያውቁ አሁን ደግሞ ሲጣሉባቸው ሲደባደቡባቸው ገርሟቸዋል ማለት ነው አባት እና ከባድ ነው። ብቻ እስኪ አብረን እናያለን። ልጁን አስወጥቶ እንደ ሱሰኛ ነው የሚያደርገው ሲጀመር ሲያይ ጆሮ እንግዲህ ለምን እንደዛ ያደረግ ምን ሆነህ ነው ብሎ ይጠይቁታል። አትጠይቁኝ አልኩኝ፣ አትጠይቁኝ፣ እጠይቅሃለሁ፣ አትጠይቁኝ ብሎ እንግዲህ ካሉኝ ይወጣለሁ ይላል። ጆሮም አባትም እያስፈራራኸኝ ነው ብሎ ይላሉ እና ከዛም በኋላ እንግዲህ ሳይስማሙ ይቀራሉ። ጆሮ ወጥቶ ይሄዳል። አባትም እንዴ ምን ሆነው ነው ብለው በዛው እንትን እያሉ እንደዚህ ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውድና የተከበራችሁ የሀገሬ ልጆች ሰላማችሁ ይብዛልኝ እላለሁ። Bye bye።